በሕዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን የጋራ ስብሰባ ላይ ፕሬዝዳንት ታዬ አጽቀሥላሴ በኢኮኖሚ ጉዳዮች ላይ ባደረጉት ንግግር ኢኮኖሚው እውንና ገበያ መር በማድረግ በዓለም ተወዳዳሪ እንዲሆን ከነጠላ እድገት ዘርፍ ወደ ብዝሃ ዘርፍ ኢኮኖሚ እየተሸጋገረ መሆኑን ገልጿል። በዚህም በ2016 በጀት ዓመት 8.1% ጥቅል ሀገራዊ እድገት መመዝገቡን አንስተው በ2017 በጀት ዓመትም በኢትዮጵያ 8.4% የኢኮኖሚ እድገት ለማስመዝገብ ጥረት ይደረጋል ብለዋል።
ለአየር ንብረት ለውጥ የማይበገር የግብርና ዘርፍ ለመገንባት የመስኖ መካናይዜሽን ስራዎች እንዲጠናከሩ በማድረግ፣ ከግብዓት አቅርቦት ጋር በተያያዘ በተለይ የውጭ ምንዛሪና የብድር ችግር በዘላቂነት ለመፍታት ተግባራዊ የተደረገው የገንዘብ ፖሊሲ ውጤታማነትን በማረጋገጥ፣ በፋይናንስ ዘርፍ ባለፉት ዓመታት የታየውን መነቃቃት በማስቀጠል፣ በማስፋፋትና ብሎም ወደ ጠንካራ ዲጂታል አገልግሎት በማስገባት 8.4% የኢኮኖሚ እድገት ለማስመዝገብ ጥረት ይደረጋል።
የሀገር ውስጥ ገቢን ለማሳደግ የታክስ ገቢን በማዘመን ብሎም አዳዲስ የታክስ አይነቶችን በማካተት መንግስት ከግብር የሚሰበስበውን ገንዘብ በ2017 በጀት ዓመት 1.5 ትሪሊየን ብር ለማድረስ መታሰቡን አስታውቋል።
በታክስ መረቡ ያልገቡትን አካላት ወደ ታክስ መረብ በማስገባት፣ አዳዲስ የታክስ አይነቶችን ተግባራዊ በማድረግ፣ የታክስ አስተዳደር ስርዓቱን በማዘመንና ታክስ ለመሰብሰብ የሚወጣውን ወጪ ውጤታማ በማድረግ፣ በፌዴራል ደረጃ ያሉትን የታክስ ማሻሻያ ስራዎች ወደ ክልሎች በማውረድ በክልል ደረጃ የሚሰበሰበውን ገቢ በማሳደግ፣ የመንግስትን የአገልግሎት አሰጣጥ በማዘመንና በማሻሻል፣ ታክስ ካልሆኑ ምንጮች የሚሰበሰበውን ገቢ ለማሳደግ ርብርብ በማድረግ፣ ለኢንቨስትመንት ማበረታቻነትና የሚሰጡ ከታክስ ጋር ግንኙነት ያላቸው ማበረታቻቸውን እንዲሁም ድጎማዎችን ውጤታማ እንዲሆኑ በማድረግ፣ የታክስና ታክስ ያልሆኑ ገቢዎችን በማሻሻል አጠቃላይ የመንግስትን ገቢ 1.5 ትሪሊዮን ብር ለማድረስ እንዲሁም ገቢ ከጠቅላላ ሀገራዊ ምርት ውስጥ ያለው ድርሻ ወደ 8.3% እንዲያድግ ያደርጋል።
በሀገሪቱ ላለፉት ዓመታት በኢኮኖሚው ሲታይ የነበረውን ተከታታይ የዋጋ ግሽበት ለመቆጣጠር መንግስት በ2016 በጀት ዓመት ጥብቅ የፊስካልና የገንዘብ ፖሊሲዎችን ተግባራዊ አድርጓል ብለዋል ፕሬዚዳንት ታዬ አጽቀሥላሴ። ከአቅርቦት፣ ከምርትና ከምርታማነት አንጻር በተከናወኑ ስራዎች የዋጋ ግሽበትን ለመቆጣጠር መንግስት መቻሉን የገለጹ ሲሆን በተያዘው የ2017 በጀት ዓመት በነሐሴ ወር አጠቃላይ የሀገሪቱ የዋጋ ግሽበት 17.2% ሆኖ መመዝገቡን ፕሬዚዳንቱ በንግግራቸው አስታውቋል። በ2017 በጀት ዓመትም የዋጋ ግሽበትን ለመቆጣጠር በስፋት እንደሚሰራ አንስተዋል።
ጥብቅ የሆነ የፊስካልና የገንዘብ ፖሊሲ ተግባራዊ በማድረግ ምርትና ምርታማነትን በማጎልበት፣ ከአቅርቦት አንጻር ያሉትን ተግዳሮቶች በመፍታት፣ የገበያ ሰንሰለት ላይ የሚያጋጥሙ መቆራረጦችን በመቅረፍ፣ አምራችና ተጠቃሚ የሚያገናኙ የገበያ መሰረተ ልማቶችን በማስፋፋት እና አሰራሮችን በማጠናከር የዋጋ ግሽበት ለመቆጣጠር ጥረት ይደረጋል። በያዝነው በጀት ዓመት የነሐሴ ወር አጠቃላይ የዋጋ ግሽበት 17.2% ሆኖ ተመዝግቧል።
በ2016 በጀት ዓመት በግብርናው ዘርፍ አይነተኛው ለውጥ መምጣቱን የገለጹት ፕሬዚዳንት ታዬ አጽቀሥላሴ በዘርፉ የ6.9% እድገት መመዝገቡን አስታውቋል። በተለይ የስንዴ ምርታማነትን ለማሳደግ በተሰራው ስራ 230 ሚሊዮን ኩንታል መመረቱን አንስተዋል። በ2017 የበጀት ዓመትም ለአየር ንብረት ለውጥ የማይበገር የግብርና ዘርፍ ለመገንባትና የመስኖ መካናይዜሽን ስራዎች እንዲጠናከሩ ይደረጋል ብለዋል። በተመሳሳይ በኢንዱስትሪ ዘርፉ በበጀት ዓመቱ 9.2% እድገት የተመዘገበ ሲሆን የማኒፋክቸሪንግ ዘርፉ የማምረት አቅም 59% ደርሷል ብሏል። በ2017 በጀት ዓመት አዳዲስ የውጭ ንግድ መዳረሻዎችን በመጨመር ወደ ውጭ ከሚላኩ ምርቶች ከ5 ቢሊዮን ዶላር በላይ ገቢ ለማግኘት እንደሚሰራም ተናግሯል።
እምቅ አቅም አሟጦ በመጠቀም አዳዲስ ምርቶችን ወደ ወጪ ወይም ኤክስፖርት ምርትነት በመቀየር፣ ተጨማሪ የገበያ መዳረሻዎችን የማስፋፋት ስራ በመስራት፣ ምርቶችን በጥሬ ከመላክ ይልቅ እሴት የተጨመረባቸውን ምርቶችን በመላክ ዘርፉ ተወዳዳሪ እንዲሆን የውጭ ሀገር ባለሀብቶች ወደ ዘርፉ እንዲገቡ ምቹ ሁኔታዎችን በመፍጠር፣ ለዘርፉ ተዋናዮች የሚሰጡትን የተለያዩ ማበረታቻዎችን በማጠናከርና ውጤታማነታቸውን በማሻሻል ከሸቀጦች ወጪ ወይም ኤክስፖርት ንግድ 5 ቢሊዮን ዶላር በላይ ለማግኘት ወሳኝ ስራ የሚከናወን ይሆናል። የአገልግሎት ወጪ ንግድን በማስፋፋት በተለይ ከ ICT እና የቴክኖሎጂ ዘርፉን በማሳደግ፣ የአየርና የባህር ትራንስፖርት አገልግሎቶችን በማስፋፋትና ቀልጣፋ በማድረግ ከጉዞና ከተለያዩ የመንግስት አገልግሎቶች የሚገኘውን የውጭ ምንዛሬ ግኝት በማስፋት የአገልግሎት ወጪ ወይም ኤክስፖርት ንግድን ገቢ ከ10 ቢሊዮን ዶላር በላይ ለማድረስ በትኩረት ይሰራል።
ባለፉት 6 ዓመታት ሀገሪቱ ያጋጠማትን የማክሮ ኢኮኖሚ መዛባት ለመፍታት ሲሰራ መቆየቱን ገልጸው፣ ከ2016 ጀምሮ ሁለተኛው ሀገር በቀል የማክሮ ኢኮኖሚ ማሻሻያ ተግባራዊ መደረጉን አስታውሰዋል። በዚህም በቅርቡ ተግባራዊ የሆነው የማክሮ ኢኮኖሚ ማሻሻያ ለበርካታ ዓመታት ማነቆ ሆኖ የቆየውን የውጭ ምንዛሬ በዘላቂነት በመፍታት ኢኮኖሚውን ለማሳደግ ይረዳል ያሉ ሲሆን፣ በ2017 በጀት ዓመትም ትኩረት ተሰጥቶት እንደሚሰራው በንግግራቸው አስታውቀዋል።